የቃና ቴሌቪዥን ሰራተኞች በባለፈው ጊዜ የእሳት ዳር ጨዋታ በሚል ፕሮግራም ላይ የምስራቅን መጽሐፍ እግርሽ ላይ አበባ የሚለውን መጽሐፏን አስመርቋል። እንግዲህ በዛ ምርቃት ፕሮግራም ላይ ስለ መጽሐፉ የተለያዩ ነገሮች ተነስቷል። ሁላችንም ታድመን ነበር፣ የፕሮግራሙ ተሳታፊዎች ነበርን። አሁን ደግሞ በዛሬው ፕሮግራማችን እግርሽ ላይ አበባ የሚለው መጽሐፍ ምንድን ነው፣ እንዴት ተጻፈ፣ እንዲሁም ደግሞ ሌሎች ስለ መጽሐፉ የተለያዩ ሀሳቦች ከምስራቅ ጋር የምንወያይ ይሆናል። እኔም የተለያዩ ጥያቄዎችን አዘጋጅቼላታለሁ። በእነሱ ጥያቄዎች ዙሪያ እንግዲህ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ ምስራቅ፣ በድጋሚ እንኳን ደስ ያለሽ መጽሐፍ ጽፎ ለማሳተም እና ገበያ ላይ ለማዋል በማብቃትሽ በመጀመሪያ እንኳን ደስ ያለሽ በድጋሚ።
በጣም በጣም አመሰግናለሁ።
ወጥቷል መጽሐፉ መጀመሪያ ላይ ገበያ ላይ ውሏል።
አዎ። ያው እንግዲህ ያን የሳት ዳር ጨዋታ፣ በነገር ላይ የሳት ዳር ጨዋታ ቀጣይ ፕሮግራምም አለው። በዚህ አጋጣሚ ያው ተመልካቾች በተለይ በዩቲዩብ ላይ በጣም አሪፍ አሪፍ ፕሮግራሞች አሉት። እሱ እንዲከታተሉ እንጋብዛለን። እንግዲህ ከሳት ዳር ጨዋታ ከተመረቀ በኋላ የተወሰነ ቦታዎች ላይ የሄጄ ነበረ። የተወሰነ ለመስጠት ሞክሬያለሁ። አንድ አራት መጽሐፍት ቤት አካባቢ። ግን ያው እንደምታስበው መጽሐፍ አሳትሞ መሸጥ በጣም ከባድ ነገር ነው።
እስኪ እችን ነገር እናብራራት እስቲ። አሁን ማለት ብዙ ደራሲ ጓደኞች አሉኝ መጽሐፍ የጻፉ የግጥም መድብልም ምናምን እና እነሱ ሲያወሩ ስሰማ በጣም አሰልቺ ነገር ነው ይሄ ከህትመት ጋር በተያያዘ ምናምን በጣም ብዙ ይሄ በጣም ምስቅልቅል ያሉ ነገሮች እንዳሉ ነው የሚያወሩት። እስቲ እሱን ነገር አሁን አንቺ በራስሽ ተሞክሮ ስላገኘሽው እስቲ መጀመሪያ እሱን ግልጽ አድርጊ። የህትመቱ ሁኔታ እንዴት ነበረ? እንዴት በምን ሁኔታ አለፈ? ገበያ ላይ ያለውስ ነገር ከዋጋ ጋር በተያያዘ በጣም ብዙ ነገሮች እንዳሉ ያወራሉ ብዙዎች እንሰማለን። እና እስቲ ስለ እሱን ስለ ለተመልካቾችም ለእኛም አጋሪን እስቲ።
እውነት ነው። በዚህ አጋጣሚ ያየሁት ነገር ምንድን ነው፣ ሰዎች መጽሐፍን አውጥተው ሀሳባቸውን ለማጋራት መሞከራቸው ትልቅ ነገር ሆኖ ከዛ በኋላ ግን ያለው የህትመቱ የገንዘቡ የምናምኑ ሂደት ግን በጣም በጣም ፈታኝ ነው። እኔ ለማሳተም ስዘጋጅ ጠይቄ ነበር የተለያየ ቦታ ላይ ዋጋ ማለት ነው፣ እና ዋጋውን ከምጠብቀው በላይ ሆኖ ነው ያገኘሁት። ምክንያቱም የወረቀት ዋጋ ውድ ነው፣ የህትመት ዋጋ ውድ ነው። ራሱ laminate ተደረገ አልተደረገ የምትለው ነገር አለ።
አይነቱ ማለት ነው።
አይነቱ ራሱ ማለት ነው። ስለዚህ ምንድን ነው ያሰብኩት፣ መጽሐፉን ሀሳቡን ከጻፍኩት ቆይቷል። ወደ 5 ዓመት 6 ዓመት አካባቢ ነው እና ቁጭ ያለበት ምክንያት ምንድን ነው ያሰብኩት፣ የሆነ ጊዜ ላይ ተመልሶ እንደማይመጣ የማውቀው ብር ሲሆንና ያ ብር ማለት ነው ቢመለስም ባይመለስም ምንም አይደለም ብዬ የማስበው ብር ላይ እስክደርስ ብዬ ዝም ብዬ አጠራቅም ነበረ። ከዛ እንደዚህ እያሰብኩ እያለ አንድ ማቀው ወዳጄ ነበር በሌላ ስራ አጋጣሚ የምንገናኝና ምን ያህል ብር ነው አሁን ያለሽ አለኝ። እኔ ይችን ታክል ነው ያለኝ፣ ከዚህ በላይ ግን ማውጣት አልችልም አልኩት። በቃ እሱን ስጭኝና በዛ በእንትን ማለት ነው በወዳጅነት ምን ያህል ማተም ይቻላል ስለው ስንት ነው አንቺ የምትፈልጊው አለኝ።
እኔ
ምናልባት 2000 ስለው እሺ አለ። 2000 በዚህ አጋጣሚ በ50 ሺህ ብር ነው ያተመውና በጣም የ50 ሺህ ብር እንደማይመለስ እንግዲህ ወስኜ ማለት ነው። እና ሌሎች ማተሚያ ቤቶች ስጠይቃቸው በጣም favor አድርጎልሻል፣ በጣም ጥሩ ነው አሉ። ምክንያቱም ወደ 230 ምናምን ገጽ ነውና ትልቅ favor ነው ያደረገልሽ አሉ። በዛ ነው ታተመ። ከዛ አዎ፣ ከዛ በኋላ ደግሞ እንትን ስትሄድ ማለት ነው ማከፋፈያዎች ጋር በምትሄድበት ጊዜ መጀመሪያ ነገር ስም ያስፈልግሃል እንትን ለማለት።
ህትመቱም ቆንጆ ነው።
እኔ ደግሞ ምንድን ነበር ያልኩት፣ even ዋጋው ሲወሰን ትክክለኛ ዋጋውን እኔ አተርፍበታለሁ ብዬ ስላላሰብኩ ነው ያስቀመጥኩት። እና ግን ምንድን ነው ያሉኝ፣ ዋጋው ራሱ ሲተመን መጀመሪያ ላይ ከፍ አድርገሽ ካልተመንሽው እኛ ስንቀበልሽ ከዛ ለአዟሪ ስንሰጥ ከዛ ተብሎ ማለት ነው ከአንተ እንትን ካልከው ወይ 50% ወይ 40% 35% ከዛ ተነስቶ ነው። ያ ማለት እነሱ የሚያገኙት 35% አንተ የምታገኘው እንደዚህ ተብሎ ነው። እና መጨረሻ ላይ እኔ የተስማማሁት ምንድነው፣ በጣም ስለሚያሰለች ዙረቱ በቃ በ50 በ50% እንስማማ፣ ከተሸጠ 50% የሻጭ ይሆናል፣ 50% የኔ ይሆናል። እና ይሄን ያህል ብዙ ውጣ ውረድ ያለበት ነገር መሆኑንም አላውቅም ነበር የመጀመሪያ ስለሆነ። ስለዚህ ዝም ብዬ
ከመጽሐፉ ባልተናነሰ ሌላ ፈታኝ ነገር ነው ማለት ነው።
ለካሳ ስትሄድ አከፋፋይ ያስፈልገዋል መጽሐፉ፣ አለብዛ ዝም ብሎ ነው የሚቀመጠው አንተ ጋር ያን ያህል ብር አውጥተህበታል። እነሱ ደግሞ አከፋፋይ ተብሎ ወደ የቦታው ወደ እንትኑ የሚሰጥልህ የለም።
የሚያሰማራ።
ስለዚህ አሁን ራሴ ወደ አራት ቦታ ከሄድኩ በኋላ ስልችት ነው ያለኝ።
ስለዚህ አሁን በአራት መጽሐፍት ማከፋፈያዎች ውስጥ አለ።
እዛም ስሄድ ምንድነው እነሱ መጀመሪያ መታየት አለበት። አንድ ዝም ብለው 50 like 2000ንም አይቀበሉህም። አንዱ ለምሳሌ አንዱ ምን ያህል የታሸገ ነው፣ 25 ከሆነ 25፣ 30 ከሆነ 30፣ እሱም በ consignment ነው የሚሰጡ ማለት ነው። ከተሸጠ በኋላ ነው የምትጠይቀው። እና እኔ እንዳልኩ ይሄን ነገር አተርፍበታለሁ ብዬ ስላልሆነ ብዙ እንትን አላልኩኝም። ግን ገንዘብ አውጥተውበት ይሄ ነገር ይመለሳል ብለው ለሰሩ የሚጽፉ ሰዎች የእውነት በጣም በጣም ነው የተሰማኝ። በጣም በጣም ብዙ ጉዳት ነው ያለው ለካ።
አዎ፣ በእርግጥ አሁን ከዚህ ከመጽሐፍ ጋር ወይ ደግሞ ይሄ ልብ ወለዶችን ከሚጽፉ፣ የግጥም መድበሎችን ጽፈው ከሚያሳትሙ ሰዎች ጋር የተወሰነ ግንኙነት አለኝ እና እነሱ ብዙዎቹ የሚጽፉት ያው ገንዘብ ለማግኘት ሳይሆን መጻፍ ስላለባቸው ውስጣቸው ያለ ነገር ስለሆነ ጽፈውት ሀሳቡን ለማጋራት ነው የሚጽፉት እና ዋናው አላማቸው ገንዘብ ማግኘት አይደለም ብዙዎቹ።
ሀሳቡን ለማጋራት።
ከዛ በኋላ የሚመጣ ነገር ነው እና ከመጣ መጣ ነው ብለው የሚሄዱ ናቸው።
ከመጣ መጣ ነው።
ልክ እንዳንቺ ማለት ነው። ስለዚህ ከገንዘቡ ጋር ያለው ነገር ምናልባት ስም እየተደራጀ ሲሄድ ወይ ደግሞ አቅም እየተደራጀ ሲሄድ፣ ተወዳጅነትን ሲያተርፍ ያ መጽሐፍ የሚመጣ ነገር ይሆናል ብዬ አስባለሁ።
እውነት ነው።
አሁን ወደ መጽሐፉ እንመለስ። ወደ መጽሐፉ ሀሳቦች ድጋሚ ደግሜ አንብቤዋለሁ ይሄ መጽሐፍ እና ደስ ብሎኛል። ጥሩ ነገሮች አግኝቼበታለሁ። ማንሳት የምፈልገው ግን ምንድን ነው፣ ይህን መጽሐፍ ለምን ጻፍሽው? ምንድን ነው ያነሳሳሽ ነገር? ይሄንን ስልሽ አሁን አንዳንድ ሰዎች ታሪክን ለማስተላለፍ ይጽፋሉ። አንዳንድ ሰዎች ደግሞ የሚያዩትን ወይም የሚያደንቁትን ወይም ደግሞ የሆነ የሳሉትን ገጸ ባህሪ ለማግዘፍ ፈልገው ታሪክን ይፈጥራሉ። አንዳንዶች ደግሞ የኖሩትን ሕይወት፣ ያሳለፉትን፣ የተጓዙትን መንገዶች በጠቅላላ የራሳቸውን ተሞክሮ ለማሳየት ወይም ደግሞ ለሌሎች ለማድረስ ያንን ይጽፋሉ። አንቺ ከምን ተነስተሽ ይሄን ጻፍሽው?
ስጽፍ እንግዲህ መጀመሪያ መጻፍ በጣም እወድ ነበረ። ከልጅነቴ ጀምሬ እጽፋለሁ። ጀርናል እጽፋለሁኝ፣ የቀን ውሎዬን እጽፋለሁኝ፣ መንገድ ላይ ሳልፍ ያየኋቸውን ነገሮች እጽፋለሁኝ እና የሚያብሰለስሉኝን ነገሮች፣ ውስጤ መጥተው የሚያብሰለስሉኝን ነገሮች ስጽፋቸው ደስ ይለኛል። ለምሳሌ አንተ በጣም ብታናድደኝ ያናደድከኝ ቀን ላይ ሄጄ ጽፈዋለሁ በሆነ መንገድ፣ ለምንድን ነው ያናደደኝ፣ እኔ ምንድን ነው የመለስኩት?
እስከዛሬ ጽፈሽ ታውቂያለሽ?
ስላንተ አይ፣ በሌላ ሁኔታ ጽፋለሁ። በጣም ከተናደድኩኝ ነው። በጣም አናደኝ አታውቅም ያን ያህል የሚያስጽፍ ደረጃ ላይ ግን እጽፈዋለሁ እና ይወጣልኛል። እንዴት ነው፣ ልክ ለሆነ ጓደኛዬ ስሜቴን እንደማጋራው አይነት ነገር ነው እና ይሄን መጽሐፍ ስጽፈው በጣም የሚገርም ሁኔታ ላይ ነበርኩኝ። ያን ጊዜ ባለቤቴ ያልነበረም፣ ለስራ ሄዶ ነበር ወደ ውጭ ሀገር አንድ ወር አካባቢ። ሶስት ህጻናት ነበር በዛ ጊዜ። አንደኛው ህጻን daycare ነበረ፣ ሰራተኛ አልነበረኝም እና በጣም ውጥረት ውስጥ ነበርኩ ያለሁት እና ማታ 5:30 አካባቢ እቃ አጥቤ ምሳቸውን አዘጋጅቼ ምን ብዬ ልክ 5:30 ላይ ቁጭ ብዬ መጻፍ ጀምራለሁ። ማለት መተኛት ባለብኝ ሰዓት ላይ በሚገርም ሁኔታ እና በነዛ በጣም የውጥረት ጊዜያት ላይ የነበሩኝን ሀሳቦች ሳወጣቸው ይቀለኝ ነበር ይመስለኛል። በእንደዛ ሁኔታ መጻፉ ራሱ በጣም ይገርመኛል። ምክንያቱም መጻፍ ፈልግ ነበረ፣ ግን ያንን የውጥረት ጊዜ ጠብቆ ሀሳቦቹ ራሳቸው መምጣታቸው ይገርመኛል። እና አንዳንድ ጊዜ እንደዚህ በጣም ጊዜ ኖሮ፣ ረጋ ያለ ጊዜ ኖሮ እስኪ ዛሬ ልጻፍ ስል አይመጣልኝም። ግን የሆነ ብዙ ጊዜ ውጥረት ላይ ምናምን ላይ ሲሆን ይወጣል።
ውስጥሽ ያለውን ነገር ያንን ነገር ነው የምታንጸባርቂው።
እና ያን ጊዜ እንግዲህ ያጠራቀምኳቸው ብዙ ሀሳቦች ነበሩ።
ከዛ ታሪክ መሰረትሽለት።
አዎ፣ የራሴ ሀሳቦች ነበሩ። በዛም ጊዜም ደግሞ የነበሩ ነበሩ።
ሁኔታዎች ነበሩ። አዎ፣ የተለያዩ ከስደት ጋር በተያያዘ እንዲሁም ከፖለቲካው ጋር ኮንዶሚኒየም በስፋት ጋር፣
ከስደት ጋር፣ የተያያዙ ከኑሮ ጋር፣ በአጠቃላይ እኔ የነበርኩበትን ነገር somehow ያሳያል እዛ ላይ እና በዛን ጊዜ ነው እነዛ ሀሳቦች የወጡት ማለት ነው። ግን ያ ማለት በዛ ጊዜ የነበረች ነገር ሳይሆን እንግዲህ ባለሁበት በኖርኩበት ዘመናት የተጠራቀሙ ሀሳቦች እንደ መውጣት ቢችሉ፣ share ቢደረጉ ደግሞ ደስ ይላሉ ብዬ ያሰብኳቸው ሀሳቦች ናቸው።
እሺ፣ እስቲ አሁንም ወደ ውስጡ ሳንገባ አጠቃላይ ስለ መጽሐፍ ወይ ደግሞ ስለ ጽሁፍ ወይም ደግሞ ስለ ድርሰት ስራ የሚለው ነገር አንድ ጥያቄ ልጨምርልሽ። አንድን ስራ ስንሰራ ማንኛችንም በምንሰራው ስራ ላይ ሊሆን ይችላል፣ ወይም ደግሞ ሌላ ለየት ያለ ስራ ስንሰራ ሰርተን በመጨረሳችን ብቻ የሚሰማን ስሜት አለ፣ የሚሰማን ውስጣዊ እርካታ መንፈሳችን ላይ ሊሆን ይችላል፣ ወይም ደግሞ ያንን ስራ በመጨረሳችን ብቻ ገና አንባቢያን ጋር ደርሶ ምናምን የሚለው ነገር ሳይሆን ማለት ነው። ይሄ ከድርሰት ጽሁፍ ጋር በተያያዘ ልክ ሰርተሽ እንደተጨረሽ የተሰማሽ ስሜት ምንድን ነው? አዲስ ስሜት አግኝተሽበታል?
አዎ፣ በጣም በጣም። ለምሳሌ ሰዎች በህይወት ዘመን ሲኖሩ የሚጠብቋቸው ነገሮች አሉ አይደል? ለምሳሌ ሰርግ ልትጠብቅ ትችላለህ፣ ልጅ መውለድ ልትጠብቅ ትችላለህ፣ ወይም ደግሞ ምርቃት፣ 4 ዓመት ወይም 5 ዓመት ተምረህ ምርቃት ልትጠብቅ ትችላለህ እና የሆነ accomplishment፣ የሆነ ያደረግኩት ነገር ብለህ ልታስብ ትችላለህ። ልክ ለምሳሌ ግጥም መጻፍ በጣም የሚወድ ሰው ሀሳቡን አውጥቶ ግጥሙን አይቶት አንዳንድ ጊዜ የጻፍከውን ነገር በጣም ትጠላዋለህ። እሺ፣ እንደዚህ ነው እንዴ ብለህ ትጠላዋለህ። ግን የጻፈውን ነገር አይቶ ደስ የሚለው ሰው በጣም በጣም የታደለ ነው ብዬ ነው የማስበው። ምክንያቱም አብዛኛውን ጊዜ ውስጣችን ያለ መርካት ነገር ነው ያለው እና ግጥም ሞካክራለሁኝና አንዳንድ ጊዜ በደንብ ሀሳቤን የሚገልጹልኝን ግጥሞች ሳይ በጣም ደስ ይለኛል።
መጽሐፉን የጻፍኩና የጨረስኩ ስለት ኡፍ ግልግል አልኩ ለራሴ ማለት ነው። ቢያንስ የሆነ ነገር ለራሴ ይሄን ሀሳብ ማውጣት መቻሌ ለራሴ ለእኔ አንድ ነገር ማለት ነበር። Okay፣ ለካሳ ሀሳቤን መግለጽ እችላለሁ፣ ማውጣት እችላለሁ፣ የሆነ መጽሐፍ እችላለሁ አይደለም፣ ሀሳቤን ማውጣት እችላለሁ፣ መግለጽ እችላለሁ የሚለው ሀሳብ በጣም ያስደስት ነበር። ከዛ ደግሞ ልክ የምረቃቱ ዕለት በጣም የተለየ ስሜት ተሰማኝ። ማለት ያ ሁሉ ሰው okay እሷ መጽሐፍ አላት ብሎ ታድሞ መምጣቱ እና የእኔ ስም እዛ ጋር የሆነ እውቅና መሰጠቱ፣ የሆነ ሰርግ፣ ምርቃት ምናምን የምትላቸው ስሜቶች ልክ እንደዛ አይነት ስሜት ነበር የተሰማኝ። በጣም ሌሊቱን በሙሉ እንዴት ነው የሚባለው so excited፣ በጣም በቃ በጣም በጣም ነው የማመሰግናቸው እንደዛ ያደረጉትን ልጆች እና በጣም ደስ የሚል ስሜት አለው። በቃ okay ይሄን ነገር ማድረግ እችላለሁ ለካ የሚለው ነገር።
አይ ደስ ይላል። አሁን ወደ ውስጡ እንግባ። በመጽሐፍ ውስጥ አሁን ከግጥም ጋር አያይዘሽ ወደ በኋላ ላይ ያዘጋጀሁት ጥያቄ ነበር እና የተለያዩ ግጥሞች አሉ። እኔ እንኳን በእርግጥ መጽሐፍ ግጥም እንደምትጽፊ አውቃለሁ። ለተመልካቾች እንድትገልጽላቸው የሚገፋፋ ጥያቄ ነበረ። እሱን ያው መልሰሽላቸዋል። በተለይ ደግሞ ይሄ ስደት ብሔራዊ ውርደት የሚል ርዕስ ያለው ግጥም አለ። በጣም የወደድኩት ከዛ ውስጥ እና የተለያዩ ግጥሞችም አሉት። ያው ግጥሞቹም እንግዲህ በራስሽ ነው የተጻፉት ማለት ነው። እሺ፣ ማስተላለፍ የፈለግሽው መልእክት አለ እኔ እንደገባኝ ማለት ነው። በተለይ ከሴቶች ጋር በተያያዘ በጣም ብዙ ገጸ ባህሪያቶቹ ሴቶች ናቸው እዚህ ላይ በዋናነት የምንጠቅሳቸው ገጸ ባህሪዎች አዎ ከአንዱ ከባልየው ውጪ ማለዳ እና በማለዳ ዙሪያ ያሉ ሰዎች 6፣ 7፣ 8 አካባቢ ገጸ ባህሪዎች ሴቶች ናቸው። ይሄ ደግሞ ከትንሽ ከእውነታው ወጣ አይልብሽም ወይ፣ ወጣ አላለም ወይ ማለት አንድ ላይ እንደዚህ? ምክንያቱም ይሄ የተለመደው ህይወታችን ማህበራዊ normal ማህበራዊ ህይወት ተሰባጥሮ የሚኖርበት ሁሉም ወንድም ሴትም ምናምን ምናምን የሚሆንበት ነው እና እዚህ ጋር ሴቶቹን ብቻ ቁጭ አደረግሽ። ማስተላለፍ የፈለግሽው ስለ ሴቶች የሆነ መልእክት እንዳለ ይገባኛል። ይሄ ትንሽ ከእውነታው ወጣ ያላለም ወይ?
እንግዲህ ያው አንባቢ ነው አይደለም?
እንደ አንባቢ ነው የጠየኩሽ እኔ።
አንባቢው የተለያየ አንብቦት የተለያየ ነገር ይሰማል ብዬ ገምታለሁ። እኔ ግን ስጽፈው መጽሐፉ የሆነ የእውነታው ዓለም ነጸብራቅ ሳይሆን አንዲት ሴት ከራሷ ምናብ ጋር ከራሷ ጋር የምታደርጋቸው ትግሎች ናቸው። በዋነኝነት እንደዛ ነው እና እዛ ውስጥ አብዛኛው ነገር የእሷን ተሞክሮ ነው የምታየው። በቃ በእሷ አይን ብቻ ነው ነገሮችን የምታየው እንጂ እየወጣ ሌሎችን ነገሮች ብዙ አታያቸውም። እና አብዛኛው ስጽፈው እኔ መጀመሪያ ልክ እዛ ጋር ያለችው ደራሲ የውስጡ ሀሳቦች ከሀሳቦች ጋር የምታደርገው ፍጭት ነው። ሀሳቦች ናቸው እዛ ውስጥ በቃ በዋነኝነት ያሉት። እንደዛ ሆነ ነው እኔ ስጽፋቸው እና አብዛኞቹ እንግዲህ ወይ የኔም ሀሳቦች አልፎ አልፎ አሉበት እና
ዋናው አይ በደንብ በደንብ አሉበት የአንቺ ሀሳቦች። አሁን እኔ የማውቃት ምስራቅ እዚህ መጽሐፍ ውስጥ በደንብ በደንብ ነው ያሉበት።
የመጀመሪያ መጽሐፍ እንደመሆኑ በጣም ብዙ ታገኝ ትችላለህ። እንግዲህ እየዳበረ እየዳበረ ሲሄድ ነው የበለጠ ደግሞ ሌሎች ነገሮች የምታየው። አብዛኛው ወደ 50% ሊሆን ይችላል የራሴ አስተሳሰብ ነው of course። ከዛ ውጭ ያለው fictional ነገር ነው የሚሆነው እና ከራስ ጋር የሚደረግ የሆነ የራስ አምባጓሮ በለው፣ ከራስ ጋር መታገል በለው፣ አብዛኛውን ነገር እንዲያየህ ራስን ትጠይቃለህ፣ ትመልሳለህ። ቅርብ ያለ ሰዎች ይመልሳሉ። እና basically ሴቶች እንዲሆኑ የፈለግኩበት ምክንያት ደግሞ የእሷ ዓለም ብቻ በሌሎች ሴቶችም ጭምር እንዲታይ አይነት ነገር ነው እና በዋነኝነት እንደዛ ነው። በቃ አንድ ሰው እንዲያውም ምን አለኝ፣ ምስራቅ ሳይኮሎጂ ነው እንዴ ጻፍሽ አለኝ። እንደዛ ሳይሆን የሆነ እንትን አለ በ literature ውስጥ እንግዲህ እንዳልኩ ያው ሀያሲያን ናቸው እንትን የሚሉት፣ stream of consciousness የምትለው ነገር አለ። የሆነ ከራስ ጋር ነው ሁሉም ነገር የሚነጥረው የሚመለሰው፣ የሚነጥረው የሚመለሰው፣ እንደዛ አይነት ነገር ነው።
እሺ፣ ጥያቄ ልቀጥልና እኔ እንደተረዳሁት እንግዲህ እንደ አንባቢ የገባኝ ነገር ምንድን ነው፣ ሴት ብሆን ብዬ ባስብ፣ ሴት ብሆንና ይህንን መጽሐፍ ባነበው ምናልባት ትዳርን እንድፈራ ሊያደርጉኝ የሚችሉ በጣም ብዙ ነገሮች አሉ። አሁን ሴቶች፣ ያላገቡ ሴቶች ትዳርን ይሄን ሲያነቡ ጥሩ ነገሮች አሉት፣ ጥሩ መልእክቶች አሉት። ወደፊት ምን ሊገጥማቸው እንደሚችል ወይም ደግሞ አምነውበት እንዲገቡ የሚያደርጉ በጣም በርካታ ነገሮች አሉት፣ በርካታ መልእክቶች። ከዛ አንጻር ጥሩ ነው። ምናልባት ከዛ አንጻር ደግሞ ማየት የማይችሉ ወይ ደግሞ ከዛ አንጻር ያላዩት ሰዎች ደግሞ ትዳርን እንዲፈሩ የሚያደርግ ነገር አለው ለሴቶች በተለይ ብዬ አሰብኩኝ።
ያደርጋቸዋል። ትዳርን በሚመለከት እንግዲህ አብዛኞቻችን ሴቶች፣ አብዛኞቻችን እኔን ጨምሮ ማለት ነው፣ ሳናገባ በፊት ስለ ትዳር የነበረን ነገር so rosy፣ በጣም ደስ የሚል life፣ በቃ ከዛ በኋላ በደስታ በሰላም ለዘላለም ኑሩ አይነት አይደል? እንደሱ አይደለም፣ አይደለም። እውነታውን ማወቅ ግድ ነው። ስለ ሴትነት እኔ ትዳር ከመያዜ በፊት ሴትነት ማለት በጣም ያናድዱኝ ነበር። ሴትም ወንድም አንደኛ አንድ አይነት ነው ብዬ አስብ ነበር እና ምንድነው ሴትን የተለየ የሚያደርጋት ብዬ በጣም እከራከር ነበር። እና እንዲያውም አንድ ጊዜ አንድ ጓደኛዬ ምን አለችኝ፣ አንድን ነገር ለውጭ ብትባይ መለወጥ የምትፈልጊው ነገር ምንድን ነው ስላት ሴት መሆኔን አለችኝ። እና እንዴ በጣም ተናደድኩባት። ለምንድን ነው ሴት መሆንሽን መቀየር የምትፈልጊው ስላት ሴት መሆን አያስፈልግም አለች። እና እኔ ደግሞ ሴት መሆን ማለት ምን ማለት ነው የሚለው ብዙም አልገባኝም በዛ ጊዜ፣ ምክንያቱም ተማሪዎች ነን፣ ያኔ አራተኛ ዓመት ነበርን። ሁላችንም የሆነ በጣም bright future ነው ከፊት ለፊታችን ያለው፣ ተመርቀን ስራ ይዘን ነገ ምናምን ብለን የምናስብበት ነው እና ሴት መሆኔ ነው በጣም ያስጠላኝ ስትል አልገባኝም። በቃ ያኔ ያናዳኛለች። በኋላ ላይ ግን ሴት መሆን ምን ማለት ነው የሚለው ነገር የበለጠ እየገባኝ የመጣው ተመርቀን ስራ ከያዝን በኋላ፣ ከሰዎች ጋር በነበረን ግንኙነት፣ ከሁሉም በላይ ግን ትዳር ውስጥ፣ ትዳር ላይ ስትገባ እንደ ድሮ ሴት ወንድ የሚባል ነገር የለም። ምክንያቱም ወደድክም ጠላህም ህብረተሰቡ ሴት በመሆኑ የሚሰጥ ኃላፊነት ትዳር ላይ ሲሆን በጣም ከፍተኛ ነው። ልጅ ደግሞ ሲመጣ የበለጠ ከፍተኛ ነው። ከዛ በኋላ ደግሞ ሴት በመሆን የምታልፋቸው ነገሮች ከመውለድ ጋር ተያይዞ፣ ከወሊድ ጋር ባሉ ሂደቶች ጋር ተያይዞ ያሉት ደግሞ ነገሮች በጣም ከባድ ናቸው። ያዛ ውስጥ አይታቸዋል። ስለዚህ ሴቶች ሴት በመሆናቸው ብቻ ምን ያህል ተምረውም ከፍተኛ ደረጃ ደርሰውም ሊረገጡ የሚችሉባቸውና በቃ ሴትነታቸው እንዲጠሉ የሚደረጉባቸው አጋጣሚዎች ሊመጡ እንደሚችሉ እዛ ላይ አይቻለሁ። ማለት ይሄ ከኔም ከሌሎችም ተሞክሮች ያየነው ነውና ትዳርን በተመለከተ ምንድነው something በጣም rosy ነገር አይደለም። መጀመሪያ ላይ ደስ ይላል። ሁሉም ሂደቶች አሉት። የመጀመሪያው ሂደት በጣም ደስ ይላል። ከዛ በኋላ ስትኖርበት ያለው ሂደት ደግሞ ለየት ያለ ነው። ለዛ ተዘጋጅተን አንገባም። እኛ ተዘጋጅተን ስለማንገባ የምንጠብቃቸው ነገሮች ምንድን ናቸው? ሁል ጊዜ ነገሮች እንዲሳኩ፣ ሁል ጊዜ ነገሮች እንዲያምሩ። ስለዚህ እንዳልኩ ትዳርን አስበን የምንገባበት መንገድና እውነታው ማወቅ አለባቸው ነው። ብዙ ጊዜ ምንድነው እኛ የምንጠብቃቸው ነገሮች አሉ ትዳር ውስጥ ጠብቀን የምንገባው ድርሰት ላይ እንዳለው፣ ፊልም ላይ እንዳለው፣ ቅድም እንዳልኩ አይነት ነገር እንደዛ አይደለም።
ማራኪ የሆነውን ነገር
ህይወትን ስንትን ስትጋፈጣት በጣም ብዙ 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 መራራም ነገሮች አሉት። ለዛ መዘጋጀት መቻል አለብህ። የምታገባው ሰው በጣም ከተለየ background ነው ላንተ የሚመጣው እና ካንተ ፍጹም ሊለይ እንደሚችል መገንዘብ አለብህ። ያ እንግዲህ የሴቶች ብቻ አይደለም፣ የራሴም ችግር ስለሆነ ነው። የምንጠብቃቸው ነገሮች እንዲህ መሆን አለባቸው ለምናስባቸው ነገሮች ትክክል አይደሉም። አብዛኛውን ጊዜ ወደ ራሳችን መለስ ብለን ተመልክተን እኔ ጋር ያለው ነገር ምንድን ነው የሚለውን መመልከት መቻል አለብን። አብዛኛውን ጊዜ እልህ አለን እኛ፣ ለምንድነው እንዲህ የማይሆነው? ለምሳሌ አንድ ወንድ እንዲህ መሆን አለበት የሚለውን ነገር ይዘህ ትመጣና ከዛ በኋላ ስትጋጫለህ አብዛኛውን ጊዜ። ያንን ደግሞ እንትን ለማድረግ ለማስታረቅ በጣም ብዙ ስራ ይፈልጋል ዞሮ ዞሮ። እና ምንድን ነው የተገነዘብኩት ነገር እና መጽሐፉም ላይ ያየሃቸው ነገሮች፣ መጀመሪያ አንድ ሰው ከራሱ ጋር መታረቅ አለበት። ራስህንስ ታውቀዋለህ ወይ የሚል ጥያቄ አለ። መጀመሪያ እኔ ማን ነኝ፣ ምንድነው መሆን የምፈልገው፣ ከህይወት ምንድነው የምፈልገው የሚለውንስ ታውቀዋለህ ወይ? ያንን ካወቅኩ በኋላ ከሌላው ሰው ጋር እንትን ለማለት ለሚኖርህ መስተጋብር ብዙ መሰረት ይሰጥሃል። So ከራስ ጋር እየታገልክ እንደገና ደግሞ ይሄንን ጽጌረዳ አበባ የመሰለ ነገር ትዳር ጽጌረዳ አበባ አይደለም፣ በቃ ይሄ የታወቀ ነው። በጣም ብዙ እሾሆች አሉት። ለዛ መዘጋጀት መቻል አለብህ። ስለዚህ ማንም ሴት ትዳርን እንድትፈራ ሳይሆን እውነታ ነው፣
እውነታውን እንድታውቅ ወይ ደግሞ አውቃው
እኔ ለምን ሁልጊዜ ፊልሞቹ እና መጽሐፎቹ ሁል ጊዜ rosy እንደሚያደርጉት አይገባኝም። በቃ እውነት አይደለም ያደል፣ እውነታውን ነገር መናገር መግለጽ መቻል አለብን ብዬ ስለማስብ ነው።
እሺ፣ በዚህ ከሴቶች ጋር በተያያዘ የተለያዩ እውነታዎች አሉ እንዳልሽው የገለጽሻቸው፣ የሴቶችን በትዳር ውስጥ ያለውን ይሄ መራር የሚባለውን ህይወት በደንብ የሚያሳይ ነው። እነዛን ነገሮች አይቻሉ። በተቃራኒው ግን የወንዶችን ያን ያህል በሴቶቹ ደረጃ እንኳን ሳይሆን ትንሽ እንኳን ጠቅሰሽ ማለፍ ያለፍሽበትን ቦታ ላገኝ አልቻልኩም። ማለት የወንዶችንስ መራር ህይወት አሁን በትዳር ውስጥ አሁን ወንዶችም አንዳንዴ በጣም ከባድ የሆነ መራር ህይወትን የሚያሳልፉ ወንዶች አሉ። ገባሽ አይደል? አለው እንደዚህ አይነትም ህይወት እና እነዛን ነገሮች ግን እዚህ መጽሐፍ ላይ ማግኘት አልቻልንም። ስለዚህ ለሴቶች ብቻ side የያዘ ይመስለኛል። እኔ
ቅድም እንደነገርኩህ እኮ ነው፣ መጀመሪያ ላይ መጽሐፉ በዋነኝነት የምታገኛት ገጸ ባህሪ ከራሷ ጋር የምታደርገው ሰጣ ገባ ነው ብያለሁ። ስለዚህ የምታገኘው የእሷን ሀሳብ ነው በአብዛኛው። እዛ ውስጥ ያለውን ሰው እሷ ባየችበትና እሷ በሳለችበት መንገድ ነው የምታገኘው እንጂ እሱን አይደለም የምታየው።
አሁን ምንድነው እንግዲህ አንባቢው ይሄንን ተመልክቶ ምንድነው የሚለው ነው፣ እንደዚህም ላይሆን ይችላል፣ እንደዛም ሊሆን ይችላል። ግን አንዲት ሴት ለምሳሌ አንዲት በትዳር ላይ ያለች ሴት ስለ ባሏ የምታስባቸው ነገሮች አሉ። እውነትም ላይሆን ይችላል፣ ላትናገርም ትችላለች። ግን በውስጧ ብዙ ነገሮች ያልፋሉ። የእሷን የራሷን ሰጣ ገባ የራሷን ሙግት ነው በአብዛኛው እዚህ ላይ የምትመለከተው እና የጓደኞቿን በዙሪያው ያሉ ሴቶችን ሙግቶች ነው የምትመለከተው ማለት ነው። እና እሷ በተረዳችበት ልክ ነው የገለጸችው ማለት ነው።
እና ቆይ ግን አሁን እሷም አሁን በእሷ አሁን ከዚህ መጽሐፍ ብንነሳ ነው የምልሽ፣ አሁን ማለዳ አለች ዋናዋ ገጸ ባህሪ፣ በእሷ ዙሪያ ያሉት ሴቶች አሉ። አሁን ብዙዎቹ ሴቶች ባልን የሚስሉት እንደዛ ነው ማለት ነው። ማለት ለእሷ እየደወሉ በስልክም ሲያገኟትም እሷ እነሱም የሚሏትም አንቺ ባልሽ አንቺ ባልሽ ምናምን እያሉ የሚስሉት ባል በጣም በብዙሃኑ ሁኔታ ላይ ብዙሃኑ እንደዛ ነው የሚያስቡት ማለት ነው።
እኔ እንጃ፣
ምክንያቱም አሁን ቢያንስ ብዙዎቹ ወደ አንድ አይነት መስመር ላይ የተጠጋ ነው ባልን የሚያስቡት። ማለት ትንሽዬ እንኳን ጥሩ ነገር ከሌሎቹ እሷ ነች ቢያንስ ጥሩ ነገር ነው ብላ ልታስብ የምትችለው፣ ለማሰብ የምትሞክረው። ሌሎቹ እንዴ ባልሽ እንደዚህ ባልሽ የእንትና ባል ባል የሚባለው ነገር እንደዚህ በዚህ ደረጃ የከፋ ሆኖ ነው የሚታየው በሴቶች ዘንድ።
እኔ እንጃ። እንግዲህ ይሄ እንዳልኩ ነው አይደለም፣ የሆነ የአንድ ሴት perspective እና በዙሪያ ያሉ ሴቶች perspective ነው። ግን እንደዛም አይደለም እኮ ስትመለከተው ይሄ እንደዚህ ነው ከምትጠብቀው ነገር አንጻርና ካየችው ነገር አንጻር ነው እሷ እንትን እያለች ያለችው። ምን መሆን አለበት የሚለውንም ደግሞ የምታስበው አለ። እዚህም ላይ የተሳለው ባል እኮ በጣም ጥሩ ባል ነው እንዳየኸው ማለት ነው።
ብዙ ወቀሳዎች ግን ብዙ እንትኖች ምናምን ከጎን በሷ ዙሪያ ከሷ ቤተሰቦች ጋር ያለው ነገር በጣም እሱ ቢያውቀው እንደውም በጣም ፈታኝ ነገር ነበረ ገጸ ባህሪው። እሱ እንኳን አላወቀው ባያውቀውም ጥሩ ነው እንጂ ቢያውቀው ደግሞ በጣም ምን ያህል ህይወቱን ሊያከብድበት እንደሚችል ነው።
ይሄን ያህል ሊያነጋግረን ከቻለ በጣም ጥሩ ነው የሚሆነው።
እሺ እንግዲህ ያው የጠየኩሽን ጥያቄዎች መልሰሽልኛል። እውነት ለመናገር እኔ ያዘጋጀሁት ጥያቄ ግን በጣም ብዙ ነው። ካለን ሰዓት አንጻር ግን አሁን እዚህ ፕሮግራም ላይ ከዚህ በላይ ጥያቄዎችን መጠየቅ አልችልም፣ ሰዓታችን ስለሄደ ማለት ነው። ግን አሁን ከዚህ ፕሮግራም በኋላ እኔና አንቺ በደንብ እንጠያየቃለን። ብዙ እስከ ዛሬም ጠይቄሽ ነበር፣ ባለፈውም ጠይቄሽ ነበር፣ አውርተንበታል በተወሰነ። ከዚህ በኋላም አሁን በዚሁ በትኩሱ ሳይግል ከቀረጸው በኋላ እናወራበታለን፣ እንጠያየቅበታለን። ለዚህ ፕሮግራም ግን አሁን ያነሳናቸው ጥያቄዎች በቂ ናቸው። እንዲሁም ደግሞ መጽሐፉን በተወሰነ መልኩ የሚገልጹ ናቸው። ተመልካቾችም ደግሞ ገዝተው መጽሐፉን ቢያነቡት ውስጡ እነዚህንና መሰል በጣም ብዙ አይነት ሁኔታዎች አሉ። ሁኔታዎችን የሚገልጹ አሁን ለምሳሌ በዛን ሰዓት ስለ ስደት የሚያወራው ቦታ አለ። ሊቢያ ላይ በሆነው ነገር በጣም ስሜቷ ተነክቶ የምትሆንበት ጉዳይ አለ። በጣም ብዙ ነገሮችን ያካተተ ነው። በዛን ሰዓት የነበሩትን ፖለቲካዊም እንዲሁ ደግሞ ስለ ትዳርም ስለ ማህበራዊ ሕይወትም ብዙ ነገሮችን ይዳስሳልና ተመልካቾችም ገዝተው እንዲያነቡት እጋብዛለሁ። እኔ በበኩሌ ከዛ ከመጽሐፍ ውስጥ እንግዲህ በርካታ ግጥሞች እንዳለ ተመልካቾች ነግረናል። ከዛ መጽሐፍ ከነዛ ግጥሞች ውስጥ አንዱን በምስራቅ እንግዲህ እንጋብዛችሁና ፕሮግራማችንን እንጨርሳለን ማለት ነው።
ስለዚህ አሁን ቅድም አንተ ያነሳኸው ሊቢያ ላይ በተከሰተው ነገር ምን ያህል ስሜቷ እንደተሰበረ እና እዛ ላይ የጻፈችው ግጥም ነው አይደል? እሱን አነብልሃለሁ። እንግዲህ ያው እዛ ላይ እንዳነበብከው መጽሔት ይዘጋጃልና መጽሔት መጽሐፍ ውስጥ ያለ መጽሔት ላይ የወጣ ግጥም ነውና ርዕሱም ብሔራዊ ውርደት፣ ስደት ብሔራዊ ውርደት ነው የሚለው እና ያዘጋጁን ጉርጉሮ ይላል።
ላይ ያለ እንትን ነው።
እኔም አገር አለኝ የሚታይ በሩቁ፣ ልጆቿ እንደንቁ የሚያብረቀርቁ፣ እንኳን ለራሳቸው ለሌላ የሚበቁ ብላ ነግራው ነበር ለሀገረ ብርቁ። አይ እህቴ አንቺ ካለሽበት ምኑን ደርሰሽበት፣ ያቺ የሩቅ አገር ርቃ ለማደር ሩቅ እያሰበች አንገቷን ደፍታለች። በግፍ ተቆራፍዳ የልጆቿን ፍዳ በእንባዋ ታያለች አሳሯን እያየች። ይችኛዋ ደግሞ የእኛ ዳያስፖራ ዶላር በማምጣቷ ተክባ ተከብራ በጎዳናችን ላይ እየነዳች ሀመር ሰርቼ ከበርኩኝ በዚች ፍስሐ ሀገር፣ ሁሉ ሞልቶልኛል ተመችቷል ለኔ፣ ወጣቱ ነው እንጂ የተለየው ወኔ አለች አሉ ሰልፍ የወጣች ዕለት ልታወግዝ ስደት። ለአንቺ የማይታየው መሬቱና ቀየው በደም ጎርፍ ጅረት በአበሳ ብዛት መኮመታተሩን ወግ ወጉን ማጣቱን ሀቁን ማን ነገረሽ? ከዚያ ላይ መች ታይቶሽ እላይም ታችም እያረገዱልሽ ከዳር ሰፋሪ ነሽ። ተመልከቺማ እዛ ማዶ ከአድባሩ ዛፍ ስር እሳት ነዶ ነዶ ተከምሯል ጥቁር አፈር። እዛ ደግሞ አሎም ባኩት የእናቶች ኩርምት አንጀት እና የአገሬ ልጅ አገረ ብርቁ ባልሽው በዚያኛው ባላገር ቀንቻለሁ ዛሬ እንዳይተኮፈሰው ለይቶ ቢያውቅ ነው ጥሬ ከጠፍጥሬ።
የሚገርም ግጥም ነው። አንብቤው ነበር፣ ደግሜ ነበር ያነበብኩት። እንደውም ይሄን ግጥም እዛ ቦታ ላይ ስደርስና በጣም የወደድኩት ግጥም ነው። ስደት ብሔራዊ ውርደት የሚል ነው። እንግዲህ ከወቅቱ ጋር የተገናኘ በጣም ቆንጆ መልእክት ያለው ነው። በዛን ጊዜ ባነበው ደግሞ ምን ያህል ስሜት ሊሰጠኝ ይችል ነበር የሚለውን ነገር ነው ያሰብኩትና በጣም ቆንጆ ግጥም ነው። እንዲሁም ደግሞ ቆንጆ መጽሐፍ ነው። አድንቀናል።
አመሰግናለሁ። እንግዲህ ያው በዚህ አጋጣሚ እኔም ብቻ ሳልሆን በአጠቃላይ መጽሐፍ የሚጽፉ ሰዎች የሚወጡበትን ውጣ ውረድ ከመጽሐፍ ጀምሮ እሱን ተውና ከዛ በኋላ መጽሐፋቸው ሰው እጅ ጋር ሊደርስ የሚወጡበት ውጣ ውረድ በጣም በጣም አድካሚ ነው እና ይሄንን ነገር እንደ ተመልካቾች ተረድተውት ለእኔ ብቻ ሳይሆን በአጠቃላይ መጽሐፍ ለሚጽፍ ሰው ትልቅ ከበሬታ መሰጠት እናም ደግሞ ያው የሚችሉትን ያህል ማድረግ ቢችሉ ደስ ይላል ብዬ አስባለሁ።
ተገቢውን ክብር መስጠት አለብን። አዎ፣ ገዝተው ቢያነቡ ቢያንስ ለነሱ ያላቸውን አክብሮት ለደከሙበት ነገር ተገቢውን
ከዛ የበለጠ ብዙ መጽሐፍ መጻፍ ይቻላል ማለት ነው። ለምሳሌ አሁን ይሄ መጽሐፍ ቢመልስ ደግሞ ሌላ ሰው ሌላ መጽሐፍ ይጽፋል እያለ እያለ ይቀጥላል።
እሺ፣ እንግዲህ እግርሽ ላይ አበባ የሚለውን የምስራቅን መጽሐፍ ለተመልካቾች በዚህ ሳምንት እንጋብዛለን በፕሮግራማችን ስም። የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።